ሰላም ጤና ይስጥልን የሀበሻ Top 10 ቤተሰቦች፣ በተለምዶ ሸዋ ሸዋ ተብሎ የሚታወቀውን አብዛኛው ጊዜ ታክሲ ውስጥ የሚደረግ የንብረት ስርቆትና ዘረፋ አለፍ ሲልም ድብደባ እንዲሁም እስከ ሞት ሊያስከትል የሚችል ጉዳት ሊያደርስ ይችላል። ይህ ጉዳይ መንግስትም ሆነ የሚመለከተው የጸጥታ አካል ችላ ያለው ይመስላል። ይባስ ብሎም አንዳንድ ፖሊሶች ጥቆማ በሚያደርሱበት ጊዜ ይሄ ቦታ አይደለም ይላሉ። መቼም የእኛ ነገር ሁሉ በክልል ሆኖ አይደል? ክልል አይደለም እንደማለት ቁጠሩት እንግዲህ። ይህ የከተማችን ስጋት የሆነውን የውንብድና ተግባር ወይንም ሸዋሸዋ ተብሎ በተለምዶ የሚጠራውን ሰሞኑን ብዙ ሰዎች ሰለባ የሆኑበት ነው። ለዛሬ በዚህ ዝግጅታችን ከሸዋሸዋ ጋር የተያያዙ መረጃዎች እናደርሳችኋለን። በመጨረሻም ሁላችንም በተለይም ደግሞ ሴት እህቶቻችን ማድረግ ስላለባቸው ሰባት ጥንቃቄዎችን የምንነግራቸው ይሆናል። እስከ ፍጻሜው አብራችሁን ቆዩ። ጎበዝ፣ ሰሞኑን አዲስ አበባ ውስጥ በሰላም ተሳፍረው ወደ ቤት መግባት እየቀረ መጥተዋል። ጤነኛ ታክሲ ውስጥ ገብቻለሁ ብለው ሲሳፈሩ ቤቶ ሳይደርሱ የያዙትን ገንዘብም ሆነ ሌሎች ንብረቶች አንድም ሳይቀር እንዲያስረክቡ ይሆናል። እንዴት ካላችሁ ደግሞ ሸዋ ሸዋ በሚባለው ዘመነኛ አጠራር ምክንያት ነው። በተለይ ጥራት ያለው ውድ ሞባይል ከያዙማ አለቀሎት። ወይ ይቀማሉ ወይንም ተደብድበው ከዚያም አልፎ ሕይወቱን የሚያሳጣ ሁኔታ ሊያጋጥሞትም ይችላል። ስለዚህ ለታክሲ ውስጥ እንቅስቃሴ ኤርገንዶን መጠቀም ምርጫውን ያድርጉ። ይህ ቀልድ አይደለም። ያን ካላደረጉ ግን በሚማርከው ውድ ሞባይሉ የተሳበው ረዳት ወይንም ሾፌር በመጀመሪያ ሲያሳፍረው ነው እንግዲህ አጥንቶ የተመቻቸ ቦታ የሚሰጡት። የት ካሉ ደግሞ ለእርሱ ቅርብ በሆነው ጋቢና ነው። ከዚያ መስታወቱ አስተካክልልኝ፣ ይህንን ጥረግልኝ፣ ይህንን እያለ ሀሳቦትን ይሰርቀዋል። እርስዎ መልካምነቱ ያስቸግረውትና የተባሉትን ማድረግ ይጀምራሉ። ግን በዚህ አጋጣሚ ያልተዘረፉት ነገር አይኖርም። ይህንን የሚረዱት ግን ወርደው ከሄዱ በኋላ አሊያም በሌላ አቅጣጫ ሊሄድ ነው ብለው ከታክሲው ካስወረዱት በኋላ ነው። በሿሿ ደግነት ሲያስቀጣ እንዲህ ነው እንግዲህ። ሿሿ ሞባይል ብቻ ዘርፈው የሚያቆም አይደለም። ከዚያ አለፍ ያለም ንብረት እንዲሰጡ የሚያስገድድ ነው። ተዘርፌያለሁ ብለው የሚናገሩበትም አይደለም። ምክንያቱም ተዘረፍኩ ቢሉም የሚሰማዎት የለምና። እንደውም አንዳንዱማ ይደርስበት አይመስል ተጠንቅቆ አይሄድም እንዴ እያለ ይሳለቅቦታል። አረ አልፎም የሚሳደብም አይጠፋም። በጣም የሚገርመው ደግሞ ያድነኛል፣ ሌባውን የሚገኝበት መንገድ ይፈልግልኛል ብለው በቅርብ ላለ ፖሊስ ሲናገሩ አካባቢ አይደለም፣ እዚህ አካባቢ አልጠብቅም የሚለው ብዙ ነው። እውነት ግን ለፖሊስ አካባቢ ያለው እንዴ? መልሱን ለእናንተውና ይህንን ለሚሉ አንዳንድ ፖሊሶችን ልተወው። የሸዋሸዋ ነገር ሲሰራ ዝም ብሎ በዘፈቀደ አይደለም፣ በየጊዜው አዳዲስና ያልታወቁ ስልቶችን በመፍጠር ነው። ስለዚህ አስበው እንዳይንቀሳቀሱና ራስዎን እንዳይጠብቁ ያደርገውታል። ጥንቅቁነቱ ይህንን ዘሎ የተዘረፉ ከሆነ ደግሞ ሁሉም ክፉ አመል ያለበት ሌባ አድርገው እንዲያስቡ ያስገድዶታል። ታዲያ ከየትኛው ተርታ ያሰልፈው? ግራ ያጋባል። ለማንኛውም የሰሞኑን ስልታቸውን ብቻ ትማሩበት ዘንድ ላንሳ። የመጀመሪያው ታክሲ ሙሉ ሌባ ዘመዶችን ይዞ ሸዋሸዋ ለማድረግ የሚንጎዋልለው የታክሲ ሾፌር ጉዳይ ነው። ገና ሳይሳፈሩ ሰው ጀምሮ እንደሞላበት ሰው ያዋክቦታል። የሰርቪስ ሰዓት ደረሰ፣ ሰዓት ስንት ነው? ዝርዝር ሳንቲም አምጣ፣ ተጠጋ፣ ወዘተ እያለ ቁም ስቅሎን ያወጣዋል። ከዚያ እርሶ ያሰቡትን ቦታ ለመድረስ ፈጥነው ይገቡና ሳይመቾት ይቀመጣሉ። ሀሳቡን ሳይሰበስቡም የተደረደረሎት ጥያቄ ግራ አጋብቶት ይህንን ሁሉ ለማሟላት ሲዋከቡ ይቆያሉ። ይህንን የተመቻቸ ጊዜ የሚፈልገው ሌባም አንድም በራሱ በረዳቱ አሊያም እርሶ ከተቀመጡበት ሰው ዝርፊያ እንዲካሄድቦት ያደርጋል። እድለኛ ከሆኑ እስከ መጨረሻ ያሰቡበት ቦታ ላይ ያወርዶታል። ካልታደሉ ደግሞ መዘረፉ ሳይበቃ አውላላ ሜዳ ላይ ሰዓት ሄደዋል፣ በሌላ አቅጣጫ ሊሄድ ነው ወዘተ የመሳሰሉ ምክንያቶችን በመደርደር ሜዳ ላይ ወርውሮት ይሄዳል። ትንሽ ቆይተው ቦርሳው ወይንም ኪሶ ሲመለከቱ ግን አንዳች ገንዘብም ሆነ ደውለው ገንዘብ እንዲያመጣሎት የሚጠይቁበትን ሞባይል እንደሌሎት ይገነዘባሉ። ይህ ጊዜ እንደተዘረፉ ሲናገሩ የሚሰማዎትና ሊደርስሎት የሚችል ችግሩ የቀመሰ አሊያም ችግሩን ሳያይ በጎ ማድረግ የለመደ ብቻ ነው። አንዳንዱ ደግሞ ከከፈለሎት በኋላ አሁን ተለምዷል እኮ፣ ከዚህ በኋላ ኪስህን ወይንም ቦርሳሽን ጠብቂ ይልሃል። ከፍያለሁ ለማለት ያህል። ታዲያ ማንን አምኖ ታክሲ ውስጥ ይገባ ይሆን ብለው ራስዎን ሲጠይቁ መልሶ እኔ እንጃ ይሆናል። እንዲህ ያለውን ነገር ጌታዬ ያጋጥመኝ ብለው ከመጸለይ ውጪ ምንም ምርጫ የለዎትም። ያለ ታክሲ መንቀሳቀስ ደግሞ አይደለም አዲስ አበባ ክፍለ ሀገርም አይታሰብም። ስንቱንስ በእግር ተሄዶ ይዘለቃል። አንዳንዴ ይህንን ሲያዩ ምነው ሀብታም ባረገኝ፣ የራሴ መኪና ኖሮኝ ተንደላቅቄ የምንቀሳቀስ ብሆን ያሰኞታል። ግን ይህም ቢሆን የዛሬ የመኪና ውድነት ይህ ማድረግ አያስደፍርምና ምኞት ብቻ ይሆንበታል። እናም ግዴታ ሸዋሸዋ እንደፈለገ ያርገኝ ብለው ታክሲውን መጠቀሙን ይቀጥላሉ። ነገሩን አልኩን እንጂ እድሎትን ቀንቶ መኪና ቢኖሮት ያው ዘረፋው ወይንም ሸዋሸዋ አይቀሩለትም። የዚህኛው ዘዴ ለየት ይላል እንጂ። ላብነት ሸዋሸዋ በራሱ መኪና ሲሆን እንቁላል ይወረወርቦትና በሩን ከፍቶ ለመጥረግ ሲሞክሩ ያሉትን ንብረት ተዘርፎ ይጠብቆታል። አሊያም ደግሞ በቡድን የተቀናጀው ዘራፊ ራቅ ራቅ እያለ በመቆም ጎማ ተንፍሰዋል ይሎታል። ሲደጋገምቦት ዝም ብለው መሄድ ለአደጋ እንደሚያጋልጥም ስለሚረዱ ለማየት ጥግ አስይዘው ይቆማሉ። ከዚያ ጎማውን ለማየት ሲሄዱ ያሉትን ንብረት ወስደው መኪናውን ባዶ ያደርጉታል። ንብረቴ፣ ሞባይሌ ቢሉና ቢጮሁም ማንም አይሰማዎትም። እንደውም አበደች እንዴ ባዩ ብዙ ይሆኑቦታል። ስለዚህ እየተበሳጩ ወደ ቤቱ ይሄዳሉ። ብዙ የኢትዮጵያ ሕዝብ እግረኛ ነውና የመኪናውን የሸዋሸዋ ዘዴ ልተወውና ወደ ቀደመው ነገር ልመለስ። ማለትም ወደ ታክሲ ተጠቃሚዎች ሰሞነኛ ስልት። እርስዎ ከቤቶ ሲወጡ አንድም ስራ አሊያም ቀጠሮ ከዚያም ያለፈ ደግሞ የሆነ ዝግጅት ላይ ለመታደም ብለው የክት ልብስዎን ለብሰው ሽክ ብለዋል እንበል። መኪና የለዎትምና ያው ከእግረኛው እኩል ተጋፍተው ገቡ። ግን ተረጋግተው በቅጡ እንኳን ሳይቀመጡ ያልጠበቁት ነገር በላዩ ላይ ፈሰሰ። ይህ ደግሞ ሆነኝ ብሎ ረዳቱ ያደረገው ነው። ማለትም እላዩ ላይ ረዳቱ ወይም ተባባሪው ሌባ ተዘጋጅተው በመጡበት ልብስ ላይ ያስታውቅቦታል። ወዲያው ይቅርታ እያለ ሰውነቱን በመደባበስ ያሉትን ገንዘብና ሌሎች ንብረቶች ለቃቅሞ ልክ እንደ ልብሱ አበላሽቶ ይልኮታል። ቆራጥ ሆነው ወይም ሲነካካውት ካልወደዱና ካመናጨቁት ደግሞ ማስጠንቀቂያ ይደርሶታል። ከዚያም አልፎ እርምጃ ለመውሰድ ከሞከሩ ዱላ ሊከተል ይችላል። ከታገሉ ደግሞ ወደ ሞት የሚያመሩበትን ሁኔታ ያመቻችሎታል። ውድ አድማጮች፣ ይህ ወሬ ለማሳመር ወይንም ቀልድ አይደለም። እዚሁ ከተማችን አዲስ አበባ ላይ በጠራራ ፀሐይ የሚፈጸም የወንጀል ድርጊት እንጂ። እናም ዘመዶቼ፣ የሸዋሸዋ ነገር ሰሞኑን ብዙዎችን ዋጋ እያስከፈለ ነውና ተጠንቀቁ። ይህ ማለት ግን ሰዎቹን አትመኑ ማለት እንዳልሆነ በሚገባ ትገነዘባላችሁ ብዬ አምናለሁ። ያልጠረጠረ ተመነጠረ እንደሚባለው እንዳትሆኑ ሸዋሸዋዎችንም ታገሏቸው። መረጃው የተገኘው ጥር 17 2012 ቀን የታተመው በጽጌረዳ ጫንያለው የተዘጋጀው የአዲስ ዘመን አምድ ነው። ውድ የሀበሻ ቶፕ 10 ቤተሰቦች፣ አሁን ደግሞ ማድረግ ስላለብኝ ጥንቃቄዎች፣ በተለይም ሴት እህቶቻችን ማድረግ ያለባቸው ጥንቃቄዎች እነዚህን ይመስላሉ። በከተማችን ውስጥ እንደሚስተዋለው ሴት እህቶቻችን በታክሲ ውስጥ ሸዋሸዋ በሚባለው የሌብነት አይነት በየቀኑ ማለት በሚቻል ደረጃ እየተዘረፉ ስለሆነ ለጥንቃቄው የሚከተሉትን ልብ ይበሉ። አንደኛ፣ ረዳቱ የት ነሽ፣ የት ናችሁ ሲል የሚሄዱበትን ቀድሞ አለመናገር። ሁለተኛ፣ ረዳቱ ጋቢና ውስጥ አስገብቶ የበሩን ጎማ ለቀቀ አስተካክዪው ሲሉ አለመተባበር። ሶስተኛ፣ አጠገብሽ ያስቀመጡትን ሰው የእነሱ ተባባሪ ሊሆን ስለሚችል ስልክ ቁጥር በስልክሽ ያዥልኝ ስትባይ ፈቃደኛ አለመሆንና አለመተባበር። አራተኛ፣ ሶስት ወይንም አራት ሆነው ተነጣጥለው የተቀመጡ ተሳፋሪዎች ሲያጋጥሙ ጥንቃቄ ማድረግ። ይህ ከንብረትም በላይ የሆነ ዋጋ ሊያስከፍል ይችላል። አምስተኛ፣ የታክሲው ታፔላ እንዲሁም ታርጋው የተሸፈነ ታክሲ ከሆነ መጠራጠርና እዚህ ታክሲ ውስጥ አለመግባት። ስድስተኛ፣ ከጎንሽ የተቀመጠው ተሳፋሪ ኮቱን በእጁ ይዞ እጁን ሸፍኖ የሚቁነጠነጥ ከሆነ ጥንቃቄ ማድረግ። ሰባተኛ፣ ታክሲው እየሄደ አንቺ ጋቢና ውስጥ ከሌላ ሰው ጋር ተቀምጠሽ የጋቢናውን መስተዋት ክፍት ሆኖ ረዳቱ በደጅ በኩል ሲያዋራሽ ጥንቃቄ ማድረግ። ምክንያቱም ከጎንሽ የተቀመጠው ሰው ኪስሽን ወይንም ቦርሳሽን እያጠበ ሊሆን ስለሚችል እነዚህ ጥንቃቄዎችን ማድረግ ይኖርብሻል። ውድ አድማጮች፣ ሸዋሸዋን በተመለከተ ያዘጋጀነው ዝግጅት ይህንን ይመስላል። በሌላ ዝግጅት እስክንገናኝ subscribe በማድረግ በፍጥነት እያደገ ያለውን የቻናላችን ቤተሰብ ይሁኑ። እናመሰግናለን።
የጤና ባለሙያዎች፣ የፖለቲካ አራማጆች፣ ጋዜጠኞችና ነጋዴዎች ለDW በሰጡት አስተያየት የኢትዮጵያ አየር መንገድ ለማህበረሰቡ ጤና ቅድሚያ በመስጠት በረራውን ሊያቋርጥ ይገባል ሲሉ ማቋረጥ የለበትም ያሉንም አሉ። ጋዜጠኛ ኤልያስ ገብሩ በማህበራዊ የትስስር ድረገጾች የኢትዮጵያ አየር መንገድ በረራውን ማቋረጥ አለበት የሚለውን ዘመቻ ከተቀላቀሉት አንዱ ነው።
ይሄ ነገር ብሎ ከገባ በኋላ የምንቋቋመው ነገር አይደለም ብዬም ስላሰብኩኝም ነው። ኢትዮጵያ መቼም ያለን አቅም ይታወቃልና አንዳንዴ አቅማችንን ባማከለ መንገድ ነው ምላሽን መስጠት ያለብን እንጂ ብዙ ጊዜ ኢትዮጵያ ውስጥ ነገሮች ገብተው ስር ሰደው ካጠፉ በኋላ ነው የማጥፋት ርብርብ የሚሰራው እና ይሄኛውም ሳይቃጠል በቅጠል እንደሚባለው መጀመሪያ ምልክቱ ከታየ ወደ እኛም ሀገር የማይመጣበት ምንም ምክንያት የለም። ያው በመተንፈሻ አካል የሚተላለፍ በሽታ ነው። ስለዚህ የኢትዮጵያ አየር መንገድ ያደረገው ነገር እኔ አግባብ ነው ብዬ አላስብም። ለተወሰነ ጊዜ በረራውን ማቋረጥ አለበት ብዬ ነው የማስበው።
ወጣት ሀብታሙ ምናለ የፖለቲካ አራማጅ ሲሆን በረራው መቋረጥ የለበትም ከሚሉት ወገን ነው።
የኔ ምናልባት የኢትዮጵያን አየር መንገድ ውሳኔ ከሚቀበሉትና ከሚያከብሩት መካከል ነኝ። እንደ ምክንያት ጠቅሰው አንደኛ የኢትዮጵያ አየር መንገድ ይሄን በረራ ለማቋረጥ በአንድ ሰው ፈቃድ ሳይሆን በተለያዩ ተቋማት ውሳኔም ነው ሊያቆም የሚችለው። ለምሳሌ WHO የሚያቀርበውን ጥናት በተመለከተ ያንን ምክረ ሀሳብ ተረድቶ ሁለተኛ ደግሞ ከተለያዩ አካላቶች የሚመጣውን ምጣኔ ሀብት ጉዳቶችን፣ ከዛ በተጨማሪ ደግሞ ለሕዝቡ ሊሰጣቸው የሚችሉ አገልግሎቶች ሲቋረጡ በሀገሪቱ ላይ የሚያመጡት ተጽዕኖችንም በሙሉ አይቶና አዳምጦ ተረድቶ የትኛው ይበጃል የሚለውን ነው የሚወስነው። ይሄ ብዙ ጥናት የሚጠይቅ፣ በአንድ ቀን ተነስቶ ምላሽ የሚሰጥበት ስላልሆነ ማለት ነው።
አቶ ባቢሌ ተክሉ ነጋዴ ሲሆኑ በኢትዮጵያ አየር መንገድ ወደ ተለያዩ የዓለም ሀገራት በተደጋጋሚ በረራ የሚያደርጉ ናቸው።
የኢትዮጵያ አየር መንገድ በጣም ተጠቃሚ ነኝ። በግማሽ ግማሽ ነው የማየው። በአንድ በኩል በ percentage ካየኸው የኮሮና ቫይረስን ለማግኘት probability በጣም less ነው ብለው ሊሆን ይችላል ያደረጉት ማለት ነው። በዚህ ምክንያት ያው ብንቀጥል flight ኡንም የዚህን የሚያህል ብዙ ለውጥ አያመጣም ብለው ነው ብለው ያስባሉ። በሌላ በኩል ደግሞ ትንሿ ችግር ምን ያህል damage ልትፈጥር እንደምትችል እናውቃለን። እውነት ለመናገር ከባድ ነገር ነው። አቁሙም ማለት አታቁሙም ለማለት በሁለቱም መንገድ ከታየ በጣም ከባድ ነው ብዬ አምናለሁ። ግን ለእኔ ለትንሽ ጊዜ የሚያህል ቢቆም እና በኋላ ደግሞ ታይቶ resume ቢደረግ ይሻላል ብዬ አማኝ ነው።
የጤና ባለሙያዎች አስተያየትም አካተናል። ዶክተር ቤዛዊት ወልደ አረጋይ በመቄዶንያ ክሊኒክ ጠቅላላ ሐኪም ናቸው። የእሳቸው አስተያየት እንዲህ ይደመጣል።
ለጊዜው መቆም አለበት ብዬ አስባለሁ። ወደ ኢትዮጵያ የሚገቡትም ሰዎች ከኢትዮጵያም ወደ ቻይና የሚሄዱት በረራ መቆም አለባቸው ብዬ አስባለሁ። ኢትዮጵያ እንደዚህ አይነት አስደንጋጭ ክስተት ቢከሰት እንደ ወረርሽኝ የመቋቋም ብቃት የሌላት ሀገር ስለሆነች ሊመጣ ከሚችለው ተጽዕኖ አንጻር መከላከሉ ላይ ቀድመን ብንሰራና ለተወሰነ ጊዜ ነገሩ እስኪረጋጋ ድረስ ዝውውሮች ቢቆሙ ነው የሚሻለው ብዬ አስባለሁ እኔ።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።